አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተስቢህ ካፌ ተከታታዮች፣ ለዛሬ ያዘጋጀነው መረጃ እንዲህ እናቀርበዋለን። ቢላሉል ሐበሺ ማዕከልና ዘይድ ኢብኑ ሳቢት የቁርአን ማህበር ምክክር አደረጉ። ፕሬዝዳንቱ ኢትዮጵያን ወክለው የተሳተፉበት አምስተኛው ዓለም አቀፍ የሳይንስና የሥነ መለኮት ጉባኤ ተጠናቀቀ። ሐማስና ፋታህን ጨምሮ 14 የፍልስጤም ኃይሎች የጋራ ትብብር ስምምነት ተፈራረሙ። ስሪላንካ በኮቪድ ወቅት የሞቱ ሙስሊሞችን አስክሬን እንዲቃጠል በማድረጓ በይፋ ይቅርታ ጠየቀች። የብሪክስ አባል ሀገራት የቁርአን ቲላዋ ውድድር በባህሬን አሸናፊነት ተጠናቀቀ። ሩሲያ ፈረንሳይ አትሌቷን በሂጃብ ምክንያት በኦሎምፒክ መክፈቻ ስነ ስርዓት ላይ እንዳትገኝ በመከልከሏ ነቀፌታ ሰነዘረች። እነዚህንና ሌሎች መረጃዎችን በዝርዝር እናቀርብላችኋለን። ቻናላችንን ያልተቀላቀላችሁ subscribe በማድረግ የደውሏን ምልክት በመጫን ተስቢህን ልትቀላቀሉ ትችላላችሁ። ዝግጅቱን like በማድረግ እንጀምረዋለን። ለጓደኞቻችሁም share አድርጉልን። አሁን ወደ ዝርዝሩ እናምራለን። የቢላሉል ሐበሺ ማዕከልና ዘይድ ኢብኑ ሳቢት የቁርአን ማህበር ምክክር አደረጉ። ቢላሉል ሐበሺ የበጎ አድራጎት ድርጅት ዓለም አቀፍ የቁርአንና የአዛን ውድድር እንዲሳካ አስፈላጊውን ድጋፍ እንደሚያደርግ አስታውቋል። ከዓለም አቀፍ የቁርአንና የአዛን ውድድር አብይ አስተባባሪ ኮሚቴ ጋር ባለፈው ሳምንት በማዕከሉ ባደረጉት ውይይት ቢላሉል ሐበሺ ለዚህ ትልቅ ዓላማ ስኬት አስፈላጊውን ድጋፍ ለማድረግ ዝግጁ መሆኑን የቢላሉል ሐበሺ ማዕከል መስራችና የበላይ ጠባቂ ኡስታዝ መሐመድ ጀማል አጎናፍር ተናግረዋል። ኡስታዝ መሐመድ ጀማል ቀድሞ በሀገራችን የተካሄደውን የቁርአን ውድድር በቅርብ ሲከታተሉና እንዲሳካ ዱዓ ያደርጉ እንደነበር ተናግረው ከጥቂት ወራት በኋላ ለሚካሄደው ውድድር ከአዘጋጅ ኮሚቴው ጎን በመሆን እንደሚሰሩ ቃል ገብተዋል። የዘይድ ኢብኑ ሳቢት የቁርአን ማህበር ፕሬዝዳንትና የዓለም አቀፍ የቁርአንና አዛን ውድድር አብይ አስተባባሪ ኮሚቴ ሰብሳቢ ኡስታዝ ኑረዲን ቃሲም በበኩላቸው ቢላሉል ሐበሺ ህዝበ ሙስሊሙን በማገልገል እስከዛሬ ላበረከተው አስተዋጽኦ አመስግነው የሚካሄደው ዓለም አቀፍ የቁርአን ውድድር እንደመሆኑ መጠን የሀገራችን እስላማዊ ገጽታና ቅርስ በማስተዋወቅ ቢላሉል ሐበሺ ከፍተኛ ሚና ስለሚኖረው ከወዲሁ እንዲዘጋጅበት ጠቁመዋል። ቢላሉል ሐበሺ ማዕከል እስላማዊ ቅርስን በማስተዋወቅና በማህበራዊ አገልግሎት ለነበረው አበርክቶም ከዘይድ ኢብኑ ሳቢት ማህበር የምስጋና ሰርተፍኬት ተበርክቶለታል። ፕሬዝዳንቱ ኢትዮጵያን ወክለው የተሳተፉበት አምስተኛው ዓለም አቀፍ የሳይንስና የስነ መለኮት ጉባኤ ተጠናቋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ክቡር ዶክተር ሼህ ሀጂ ኢብራሂም ቱፋ ኢትዮጵያን ወክለው የተሳተፉበትና በሩሲያ የታታርስታን ዋና ከተማ ካዛን ለ2 ቀናት የተካሄደው አምስተኛው ዓለም አቀፍ የሳይንስና የስነ መለኮት ጉባኤ ተጠናቋል። የጠቅላይ ምክር ቤቱ ፕሬዝዳንት ክቡር ዶክተር ሼህ ሀጂ ኢብራሂም ቱፋ የብሪክስ አባል የሆነችውን ኢትዮጵያን ወክለው የተሳተፉበት ጉባኤው በሳምንቱ ማብቂያ ባለ 9 ነጥብ የአቋም መግለጫ በማውጣት ተጠናቋል። Spiritual Silk Road: The Importance of Religious Values in the Space of Greater Eurasia በሚል ርዕስ ለ2 ቀናት በተካሄደው በዚህ ጉባኤ ላይ በታላቁ የዩሮ ኤዥያ ቀጠና ውስጥ ሃይማኖታዊ እሴቶች በሚኖራቸው ጠቀሜታ ላይ ያተኮሩ የተለያዩ ጽሑፎች እንደቀረቡ ከፕሬዝዳንቱ ጋር ወደ ስፍራው የተጓዙ አካላት ተናግረዋል። በጉባኤው ላይ ከብሪክስ አባል ሀገራት በተጨማሪ ከአረብና ሙስሊም ሀገራት የተጋበዙ የበርካታ ሀገራት ተወካዮች እንደተሳተፉም ለማወቅ ተችሏል። በሃይማኖታዊ እሴቶች ፋይዳ ወይም አስፈላጊነት ላይ ባተኮረው በዚህ ጉባኤ ላይ በዚህ ዓመት የብሪክስ አባል የሆነችው ኢትዮጵያ ለመጀመሪያ ጊዜ በጠቅላይ ምክር ቤቱ ፕሬዝዳንት ክቡር ዶክተር ሼህ ሀጂ ኢብራሂም ቱፋ ተወክላ ተሳትፋለች። ጉባኤው ባለ 9 ነጥብ የአቋም መግለጫ በማውጣት የተጠናቀቀ ሲሆን መንፈሳዊና ሞራላዊ እሴቶች የዓለም ሚዛንን ለመታደግ እጅግ አስፈላጊ መሆናቸው በአቋም መግለጫው ላይ አጽንኦት እንደተሰጠውም ለማወቅ ተችሏል። በተጨማሪም ጽንፈኝነትና አሸባሪነት ምንም አይነት የሃይማኖት መሰረት እንደሌለው በአቋም መግለጫው ላይ መስፈሩን ከስፍራው የተገኘው መረጃ ያመለክታል። ዘንድሮ ለአምስተኛ ጊዜ የተካሄደው ይህ ጉባኤ ለመጀመሪያ ጊዜ እንደ አውሮፓውያኑ አቆጣጠር በ2016 በቻይናዋ ኡሩምኪ ከተማ የተካሄደ ሲሆን ከዚያ ወዲህ ታታርስታን፣ ኪርጊስታን እና ካዛክስታንን ጨምሮ በተለያዩ ሀገራት እንደተካሄደ መረጃዎች ይጠቁማሉ። ሐማስና ፋታህን ጨምሮ 14 የፍልስጤም ኃይሎች የጋራ ትብብር ስምምነት ተፈራርመዋል። ሐማስና ፋታህን ጨምሮ 14 የፍልስጤም ኃይሎች በመሃላቸው ያለውን ልዩነት ወደ ጎን በመተው በጋራ ለመንቀሳቀስ የሚያስችላቸውን የትብብር ስምምነት በቻይና ተፈራርመዋል። ኃይሎቹ ስምምነቱን የፈጸሙት በቻይና አደራዳሪነት ነው።
ባለፈው ማክሰኞ ሐምሌ 16 2016 በቻይና የተፈረመውን የቤጂንግ ስምምነት ያደራደሩት የቻይናው ውጭ ጉዳይ ሚኒስትር ዋንግ ዩ መሆናቸውንም የሀገሪቱ ብሔራዊ ቴሌቪዥን ጣቢያ ዘግቧል። ሐማስና ፈትህን ጨምሮ ኃይሎቹ ስምምነቱን የተፈራረሙት ከእሁድ ሐምሌ 14 አንስቶ ሲያደርጉት በቆዩት ድርድር የመዝጊያ ስነስርዓት ላይ ነው። ከስምምነቱ በኋላ የተናገሩት የቻይና ውጭ ጉዳይ ሚኒስትር ኃይሎቹ ከጋዛ ጦርነት ማብቃት በኋላ ጊዜያዊ መንግስት ለመመስረት መስማማታቸውን ገልጸዋል። በዕለቱ በተካሄደው የድርድር መዝጊያ ስነስርዓት ላይ የተናገሩት አንድ ዲፕሎማት የጋራ ስምምነት የፈረሙት የፍልስጤም ኃይሎች ለእርቅ ዝግጁ ናቸው ብለዋል። ከቡድኖቹ መካከል ሐማስና ፋታህ በሚያዝያ ወር በተመሳሳይ ልዩነቶቻቸውን ለመፍታት በቻይና ድርድር ሲያደርጉ ነበረ። ሐማስና ፋታህ በተለይ ባለፉት ዓመታት በተቀናቃኝነት ቆይተው ከመስከረም መጨረሻ ወር አንስቶ እስራኤል በጋዛ የጀመረችው ዳግም ጥቃት ለንግግር በር ከፍቶላቸዋል። የቻይና ውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት ሊን ጂያን በወቅቱ የሁለቱ ቡድኖች መሪዎች ያካሄዱት ውይይት በመሃላቸው ያለውን ልዩነት በንግግር ለመፍታት ፈቃደኝነታቸውን የገለጹበት ነበር ብለዋል። በቻይና አደራዳሪነት ንግግር ጀምረው በመዝጊያው ዕለት ከሌሎች ኃይሎች ጋር የጋራ ስምምነት የፈረሙት ሐማስና ፋታህ በተያዘው ዓመት መጀመሪያ በተመሳሳይ የጋራ መንግስት ስለማቋቋም በሩሲያ መዲና ሞስኮ መክረው ነበረም። በፍልስጤም ኃይሎች መካከል የተካሄደውን ድርድር የመራችው ቻይና የፍልስጤም ችግር የሚፈታው በዓለም አቀፍ ደረጃ የሀገርነት እውቅናን ስታገኝ ነው የሚል አቋም በማራመድ ትታወቃለች። ሀገሪቱ እስራኤል በጋዛ የምትፈጽመው ጥቃት እንዲቆምና የተኩስ አቁም ስምምነት እንዲደረግ ስትወተውትም የቆየች ነች። ሐማስና ፋታህ በፍልስጤም መሬት ተጽዕኗቸው የጎላ የፖለቲካ ኃይሎች ሲሆኑ በእስራኤል ሀገርነት ላይ የተለያየ አቋም በማራመድም ይታወቃሉ። ከቡድኖቹ ውስጥ ሐማስ ለእስራኤል እውቅና የማይሰጥ ሲሆን ፋታህ በበኩሉ የሀገርነት እውቅናን ይሰጣል። ቡድኖቹ የፍልስጤምና እስራኤል ልዩነት በሚፈታበት የትግል ስልት ላይ እንዲሁ ልዩነት አላቸው። ስሪላንካ በኮቪድ ወቅት የሞቱ ሙስሊሞችን አስክሬን እንዲቃጠል በማድረጓ በይፋ ይቅርታ ጠይቃለች። የስሪላንካ መንግስት በኮቪድ ወቅት የሞቱ ሙስሊሞች የሃይማኖታቸው አስተምህሮ ከሚፈቅደው ባፈነገጠ መልኩ አስክሬናቸው እንዲቃጠል በማድረጉ በይፋ ይቅርታ ጠይቋል። የሀገሪቱ ሙስሊሞች ምክር ቤት ይቅርታውን ቢቀበልም ለተፈጸመው በደል ማካካሻ እንደሚፈልግ አስታውቋል። የሀገሪቱ መንግስት ካቢኔ ባወጣው መግለጫ በኮቪድ-19 ወረርሽኝ ወቅት አስገዳጅ ፖሊሲ በማውጣት ሙስሊሞች የሃይማኖታቸው አስተምህሮ ከሚፈቅደው ውጪ አስክሬናቸው እንዲቃጠል በማድረጉ ይቅርታን ጠይቋል። ካቢኔው በመግለጫው በቀጣይ የሙስሊሞችም ሆነ ሌሎች ህብረተሰብ ክፍሎች በቀብር ስነስርዓት ወቅት ተመሳሳይ የመብት ጥሰት እንዳይፈጸምባቸው የሚያደርግ ህግ እንደሚዘጋጅም ገልጿል። እንደ አውሮፓውያን አቆጣጠር በ2019 በተከሰተው የኮቪድ-19 ወረርሽኝ የሞቱ የሀገሯን ዜጎች አስክሬን በሙሉ እንዲቃጠል አስገዳጅ ፖሊሲ በማውጣት ተግባራዊ ባደረገችው ስሪላንካ የሙስሊም ዜጎች አሃዝ ከአጠቃላይ 22 ሚሊዮን ህዝቧ 10% ብቻ የሚይዝ ነው። የስሪላንካ መንግስት በይፋ ሙስሊሞችን ይቅርታ መጠየቁን ተከትሎ የስሪላንካ ሙስሊሞች ምክር ቤት ቃል አቀባይ ሄልሚ አህመድ ይቅርታውን እንደተቀበሉ ቢገልጹም አሁንም ድረስ በሀገሪቱ የሚገኙ ሙስሊሞች ከድርጊቱ ድንጋጤ እንዳላገገሙ ተናግረዋል። አያይዘውም ፖሊሲው ተግባራዊ እንዲደረግ ተባብረዋል ያሏቸው ሁለት ምሁራን ላይ ክስ እንደሚመሰርቱም ጠቁመዋል። በወቅቱ የስሪላንካ ፕሬዝዳንት የነበሩት ጎታባያ ራጃፓክሳ በቅርቡ ባሳተሙት መጽሐፍ አሁን በሙስሊሞች ምክር ቤት ክስ ይጠብቃቸዋል በተባሉ ምሁራን ምክር ላይ ተመስርተው የኮቪድ-19 ሟቾች አስክሬን እንዲቃጠል ትዕዛዝ ማስተላለፋቸውን ገልጸዋል። የሙስሊሞች ምክር ቤት ቃል አቀባዩ በወቅቱ ከእስልምና አስተምህሮ ውጭ የተተገበረው ፖሊሲ በ40 ቀን ሕፃን ላይ ጭምር ተፈጻሚነት የነበረው መሆኑን በማስታወስ በሕፃኑ ወላጆች ላይ ያሳረፈው አእምሯዊ ጠባሳም ከፍተኛ መሆኑንም አስረድተዋል። ቃል አቀባዩ በሙስሊሞች ላይ ለደረሰው ሁሉ ማካካሻ እንጠይቃለን ማለታቸውም ተዘግቧል። በስሪላንካ በኮቪድ ወቅት የሞቱ ሙስሊሞች አስክሬን እንዲቃጠል መደረጉ በሀገሪቱ መንግስት ላይ ከፍተኛ ትችት በማስከተሉ በመሃል እንዲቆም ተደርጓል። የወቅቱ የሀገሪቱ ፕሬዝዳንት ውሳኔውን ያጠፉት የቀድሞ የፓኪስታን ጠቅላይ ሚኒስትር ኢምራን ካን በ2021 ስሪላንካን በጎበኙበት ወቅት ባቀረቡት ጥያቄ መሆኑ ይነገራል። ከዚህ ውሳኔ በኋላ በኮቪድ-19 የሞቱ ሙስሊሞች የቀብር ስነስርዓት ሲከናወን የነበረው ከከተማ ራቅ ባለ ስፍራ በከፍተኛ ወታደራዊ አጀብ ነበረ። በቀብር ስነ ስርዓቱ ላይ የሟች ቤተሰቦች እንዳይገኙ ተከልክሎ ነበረ። በስሪላንካ በኮሮና ቫይረስ ከተያዙ 672,000 ሰዎች ውስጥ 16,897 ሰዎች ሕይወታቸው አልፏል። የብሪክስ ሀገራት የቁርአን ቲላዋ ውድድር በባህሬን አሸናፊነት ተጠናቋል። የብሪክስ ሀገራት የቁርአን ቲላዋ ውድድር በባህሬናዊው ተወዳዳሪ መሐመድ ሰሚር መሐመድ አሸናፊነት ተጠናቋል። በሩሲያ ታታርስታን ግዛት ዋና መዲና ካዛን ለ3 ቀናት የተከናወነው ውድድር የተጠናቀቀው ያለፈው ጁምዓ ሐምሌ 20 ቀን 2016 ነው። ኢትዮጵያን ጨምሮ 20 ሀገራት በተሳተፉበት የቁርአን ቲላዋ ውድድር በባህሬናዊው ሙሐመድ ሰሚር አሸናፊነት ሲጠናቀቅ በውድድሩ ሁለተኛ ደረጃን ያገኘው ግብፃዊው አብዱልከሪም ካሚል አቲያህ ነው። የኢራኑ ኦሚድ ሁሴን ነጃድ ደግሞ ሶስተኛ ወጥቷል። በውድድሩ ላይ ከብሪክስ አባል ሀገራት ተወዳዳሪዎች ውጪ ከአረብ ሀገራት የተወከሉ ወጣቶች ተሳታፊ ሆነዋል። ከብሪክስ ሀገራት ውስጥ ከኢትዮጵያ በተጨማሪ የአዘጋጇ ሩሲያ፣ ብራዚል፣ ቻይና፣ የተባበሩት አረብ ኤሚሬቶች እና ባንግላዴሽ ዜጎች በውድድሩ ላይ ተገኝተዋል። ኢትዮጵያን በመወከል በውድድሩ ላይ የተሳተፈው አብዱልዋሃብ ሙስጠፋ የተባለ ወጣት ነው። የውድድሩ አዘጋጅ ካዛን ከተማ ታዳሚያን ውድድሩን እንዲከታተሉ በሮችን በነፃ ክፍት አድርጋ ነበረ። በተጨማሪም በመጨረሻው ቀን በውድድር ስፍራው የሚገኙ ታዳሚያን ነፃ የቁርአን ስጦታም ተበርክቶላቸዋል። የቁርአን ቲላዋ ውድድሩ የተዘጋጀው በሩሲያ የእስልምና ሃይማኖት ጉዳዮች የስራ አመራር ቦርድ፣ በሙሐመድ ቢን ዛይድ ዩኒቨርሲቲ እና በሩሲያዋ ታታርስታን ሪፐብሊክ ነው። የውድድር አዘጋጅ ኮሚቴ አባል የሆኑት ሩሻን አቢያሶቭ የቁርአን ቲላዋ ውድድሩ በየዓመቱ እንደሚቀጥል በመግለጽ ውድድሩን የብሪክስ አባል ሀገራት እየተፈራረቁ እንዲያዘጋጁት እቅድ መኖሩን ቀድሞ አሳውቀዋል። ሩሲያ ፈረንሳይ አትሌቷን በሂጃብ ምክንያት በኦሎምፒክ መክፈቻ ስነ ስርዓት ላይ እንዳትገኝ በመከልከሏ ነቀፌታ ሰነዘረች። የሩሲያ መንግስት የኦሎምፒክ አስተናጋጇ ፈረንሳይ ተወዳዳሪ አትሌቷን በሂጃብ ምክንያት በመክፈቻው ስነ ስርዓት ላይ እንዳትገኝ በመከልከሏ ነቀፌታ ሰነዘረች። ሩሲያ ክልከላውን ከኦሎምፒክ መርሆ ያፈነገጠ ነው ብለዋለች። የሩሲያ ውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ ቅዳሜ ዕለት በሰጡት መግለጫ ይህንኑ አንጸባርቀዋል። ሩሲያ በፈረንሳይ ላይ የሰነዘረችው ነቀፌታ የመጣው ባለፈው ጁምዓ ሐምሌ 19 2016 ምሽት ላይ በጀመረው የ2024 የፓሪስ ኦሎምፒክ የምትሳተፈው ፈረንሳያዊቷ አትሌት ሱንካምፓ ሴይላ በሂጃቧ ምክንያት በስነ ስርዓቱ ላይ እንደማትሳተፍ ከተገለጸ በኋላ ነው። ፈረንሳይ በ400 ሜትር ዱላ ቅብብል ተወዳዳሪዋ ሱንካምፓ ላይ ያስተላለፈችውን ውሳኔ እንደ ሩሲያ ሁሉ የሰብአዊ መብት ተሟጋቹ አምነስቲ ኢንተርናሽናል አይነት ድርጅቶች ትችት ሰንዝረውበታል። አትሌቷን ሂጃብ በመልበሷ ምክንያት ከኦሎምፒክ መክፈቻ ስነ ስርዓት ያስቀረችው ፈረንሳይ ውሳኔውን ያሳለፈችው አራምደዋለሁ የምትለውን የሴኩላሪዝም ፖሊሲ ተገን በማድረግ ነው። የመብቶች ተሟጓቹ አምነስቲ ኢንተርናሽናል የኦሎምፒክ ውድድር አዘጋጇ ፈረንሳይ ሙስሊም አትሌቶቿ ሂጃብ እንዳያደርጉ መከልከሏን የሰብአዊ መብት ጥሰት ነው ያለው ሲሆን ዓለም አቀፉ የኦሎምፒክ ኮሚቴንም ውሳኔውን በዝምታ በማለፉ ተችቶታል። የፈረንሳይ ውሳኔ ከመብት ድርጅቶች በተጨማሪ የተባበሩት መንግስታት ድርጅትም መግለጫ እንዲያወጣ ያስገደደ ነው። ባለፈው ጁምዓ በተከፈተው የኦሎምፒክ ውድድር ላይ ፈረንሳይን የምትወክለዋ ሱንካምፓ ሴይላ ሀገሯ ሂጃብን በተመለከተ የያዘችውን አቋም በማህበራዊ ትስስር መድረክ ላይ ነቀፌታ ሰንዝራበታለች። አትሌቷ በኢንስታግራም ገጿ ሀገሯ በምታዘጋጀው የኦሎምፒክ ውድድር ላይ ለመሳተፍ አትሌቶችን መርጣ በመክፈቻ ስነ ስርዓቱ ላይ ሂጃብ በማድረጋቸው እንዳይሳተፉ መከልከሏን ተችታ ጽፋለች። ፈረንሳይ ሴይላ ሂጃብ አላወልቅም በሚል አቋሟ በመጽናቷ በመክፈቻው ስነ ስርዓት ላይ መሳተፍ እንድትችል መፍትሄ እፈልጋለሁ ማለቷን የሀገሪቱ ጋዜጦች ቢጽፉም ምን አይነት መፍትሄ እንዳቀዱ ግን ግልጽ አላደረጉም ነበርም። የፓሪሱ ላ ፓሪዚያን ጋዜጣ በሐሙስ ዕለት እትሙ አትሌቷ ከሂጃብ ውጪ ጸጉሯን ለመሸፈን ባርኔጣ ታደርጋለች ቢልም አትሌቷ ግን እስካሁን ድረስ በሂጃብ ጸንታለች። ባለፈው ጁምዓ የተከፈተው የፓሪስ ኦሎምፒክ ለቀጣይ 2 ሳምንታት የሚካሄድ ነው። በውድድሩ ላይ ኢትዮጵያም በአትሌቲክስ ተሳታፊ ለመሆን ቡድኗን ወደዚያው ልካለች። የዛሬ መረጃዎቻችን ይህን ይመስሉ ነበር።